ከበረሃ ወደ ምድረ ገነትነት። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮ ዱባይ ከትንሽዬ የአሳ አስጋሪ ገጠራማ መንደር እስከ አንጸባራቂ ዓለም አቀፍ ከተማነት ድረስ ያለፈችባቸውን ጊዜያት እንመለከታለን። ዱባይ ከቅንጦት፣ ፈጠራና ታላቅ ነገር ጋር የሚያያዝ ስም ነው። ነገር ግን ይህች ከተማ እንዴት እዚህ እንደደረሰች አስበው ያውቃሉ? በዛሬው ቪዲዮ ትንሽ ከሆነ አሳ አጥማጅ መንደር ወደ ዓለም አቀፋዊ ግዙፍ ሀገርነት የተለወጠችውን ዱባይ ወደ ኋላ ዓመታትን ቀደም ብለን እንቃኛለን። እስከ ቪዲዮአችን መጨረሻ ድረስ አብሮን እንዲሆኑ በአክብሮት እንጋብዛለን። የዱባይ ታሪክ የሚጀምረው በ18ኛው መቶ ክፍለ ዘመን መጀመሪያዎቹ ላይ ሲሆን በወቅቱ ዱባይ በአረብ ባህረ ሰላጤ የምትገኝ ትንሽ አሳ በማስገር የምትተዳደር መንደር ነበረች። ኢኮኖሚዋ በዋናነት በአሳ ማጥመድና ንግድ ላይ የተመሰረተ ነበር። በ1900ዎቹ መጀመሪያ ላይ የዱባይ ሕዝብ በጥቂት ሺዎች የሚቆጠር ነበር። ባህላዊ ጭቃ ቤቶች፣ ጠባብ መንገዶችና የተጨናነቁ መንደሮች የዱባይ ገጽታዎች ነበሩ። በዱባይ ትልቅ ለውጥ የመጣው እንደ አውሮፓውያን አቆጣጠር በ1966 በነዳጅ ዘይት መገኘት ሲሆን ይህም ግኝት ከፍተኛ ሀብት በማፍራት ዱባይን ታይቶ የማይታወቅ እድገት ደረጃ ላይ አስቀምጧታል። ከነዳጅ ገቢ ጋር የዱባይ ገዢ ሼክ ራሺድ ቢን ሳይድ አልማክቱም ከተማዋን ለመለወጥ ከፍተኛ እንቅስቃሴ ማድረግ ጀመሩ። ዋና ዋና የመሰረተ ልማት ፕሮጀክቶች የተጀመሩ ሲሆን ከነዚህም መካከል የወደብ፣ መንገድ እንዲሁም አውሮፕላን ማረፊያዎች ይገኙበታል። በ1990ዎቹ ዱባይ ከነዳጅ ምርት ባለፈ የወቅቱ ገዢ ሼክ መሐመድ ቢን ራሺድ አልማክቱም ኢኮኖሚው በተለያዩ ዘርፎች ለመደገፍ ቱሪዝም፣ ሪል ስቴት እና ፋይናንስ ላይ ከፍተኛ መዋለ ንዋይ አፍስሰዋል። የዱባይ ገጽታ በአስደናቂ ሁኔታ መለወጥ የጀመረ ሲሆን እንደ ቡርጅ አልአረብ፣ ፓልም ጁሜራ እና ቡርጅ ከሊፋ ያሉ ታዋቂ ምልክቶችን በመገንባት የከተማዋን ገጽታ በከፍተኛ ሁኔታ መቀየር ችለዋል። በአሁን ሰዓት ዱባይ ከ3 ሚሊዮን በላይ ሰዎች መኖሪያ ስትሆን ከእነዚህም ውስጥ አብዛኞቹ የውጭ ሀገር ዜጎች ናቸው። ዱባይ በዓለም ላይ ካሉ ሀገራት እጅግ በጣም አስደናቂ የሆኑ የስነ ህንፃ ስራዎች ያላት ከተማ ስትሆን የቱሪዝም፣ የንግድና የቅንጦት ማዕከል ነች። ከተማዋ ባህላዊ የአረብ ባህልና እጅግ ዘመናዊ የአኗኗር ዘይቤ አላት። በዓለም ላይ ደረጃቸውን ከጠበቁ የገበያ ማዕከሎች፣ መዝናኛ ቦታዎች እስከ የባህልና ቅርስ ቦታዎች ድረስ በዱባይ ብዙ ለጉብኝት ምቹ የሆኑ ቦታዎች አሉ። የዱባይ ለውጥ በኢኮኖሚና ባህሉ ላይ ከፍተኛ ተጽዕኖ አሳድሯል። ከተማዋ በየዓመቱ በሚሊዮኖች የሚቆጠሩ ቱሪስቶችን የምትስብ ሲሆን ዓለም አቀፍ የቢዝነስ ማዕከል ሆናለች። ኤክስፖ 2020 ዱባይ ዓለም አቀፍ ደረጃቸውን የጠበቁ ዝግጅቶችን የማዘጋጀት አቅሟን ያሳየችበት ሲሆን ዓለም አቀፍ ትኩረትንና ኢንቨስትመንትን እንድትስብ ረድቷታል። ዱባይ ወደፊት በዓለም ላይ ዘላቂነት ካላቸው ከተሞች አንዷ ለመሆን አቅዳ እየሰራች ሲሆን እንደ Dubai Clean Energy 2050 እና The Dubai Autonomous Transportation Strategy ያሉ ትልልቅ ፕሮጀክቶችን አቅዳ ለማሳካት ደፋ ቀና እያለች ትገኛለች። ከትንሽ የዓሳ አጥማጅ መንደር እስከ አንጸባራቂ የዓለም አቀፍ ከተማነት ድረስ የዱባይ እድገትና ጉዞ የባለራዕይ አመራር፣ ፈጠራና ጽናት ማሳያ ነው። ከተማዋ በተለያዩ ለውጦች ስትቀጥል የዚህች አስደናቂ ከተማ የወደፊት ዕጣ ፈንታ ምን እንደሚሆን ሳይታለም የተፈታ ነው። ተመልካቾቻችን፣ የዱባይን አስደናቂ ለውጥ ለሀገራችን እየተመኘን እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ እናመሰግናለን። ቪዲዮ ከተመቾት like፣ comment እንዲሁም share በማድረግ በቀጣይ የተለያዩ አይነት ይዘት ያላቸው ቪዲዮዎች እንዲደርሱት ቻናሉ subscribe ማድረግና ደውሎ መጫን አይርሱ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።